ለስድስተኛ ጊዜ በአዲስ አበባ ሆረ ፊንፊኔ በተከበረው የኢሬቻ በዓል ላይ በሚሊዮን የሚቆጠሩ ኢትዮጵያውያን ተሳትፈዋል። በዓሉ ከዋዜማው ጀምሮ በአማረ ድባብ፣ በከፍተኛ ድምቀትና ውበት እንዲሁም በእንግዳ ተቀባይነት ስሜት እሴትና ስርዓቱን ጠብቆ በድምቀት መከበሩን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። በዓሉ ኢትዮጵያዊ አብሮነትና አንድነት ደምቆ የታየበት እንደነበር የጠቀሱት ከንቲባ አዳነች ይህ እንዲሆን ላስቻሉ አካላትም ምስጋና አቅርበዋል።
ለበዓሉ እሴቱን በጠበቀ መልኩ ብቻ እንዲከበር በማድረግ በኩል አባገዳዎች፣ ሀደ ሲንቄዎች፣ ፎሌዎች፣ የከተማችን ነዋሪዎች፣ የበዓሉ ታዳሚዎች፣ ወጣቶች፣ የከተማችን እና አጠቃላይ በከተማችን ውስጥ እየሰሩ ያሉ የፌዴራል ተቋማት፣ የጸጥታ አካላት፣ የሰላም ሰራዊት፣ የከተማችን ወጣቶች፣ አጠቃላይ በትብብር የሰራው አመራር፣ በተለይም ደግሞ እጅግ በጣም በተቀናጀ መልክ አብሮ በመስራት በኩል ውጤታማ ስራ የሰሩትን የአዲስ አበባና በዙሪያ የሚገኙ የኦሮሚያ ክልል አመራሮች በራሴና በከተማ አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ።
በከተማ የሚገኙ ሆቴሎችና መሰል አገልግሎት ሰጪ ተቋማት ላሳዩ ታላቅ የአብሮነትና የእንግዳ ተቀባይነት ስሜት ምስጋና ያቀረቡት ከንቲባ አዳነች የአዲስ አበባ ከተማ ነዋሪዎች በአምስቱም የከተማዋ በሮች ያሳዩት የእንግዳ አቀባበልም ከፍ ያለ እንደነበር አንስተዋል።
በአምስቱም በር እንኳን ደህና መጣችሁ በሚል ፍጹም ወንድማዊና እህትማማችነት በተከባበረና በአንዱ በዓል ሌላው ኢትዮጵያዊ ያለውን ደስታ በሚገልጽ መልኩ ያለውን ይዞ አስተናግዷል። ሆቴሎች በቂ አለመሆናቸውን በሁኔታው በመገንዘብ በየቦታው ድንኳን እየደኮነ ሰዎች ማረፊያ እንዲያገኙ፣ ማደሪያ እንዲያገኙ በማድረግ በኩልም ትልቅ አስተዋጽኦ አድርጓል።
አዲስ አበባ መሰል የአደባባይ በዓላትን ብቻ ሳይሆን ታላላቅ ዓለም አቀፍና አህጉር አቀፍ መድረኮችንም በብቃት የማስተናገድ ልምድ ማዳበሯን ከንቲባ አዳነች አብራርተዋል።
ከተማችን በርካታ ሃይማኖታዊ፣ ባህላዊ፣ ህዝባዊ የሆኑ በዓላትን በአደባባይ ታስተናግዳለች። ከዚህም አልፎ ዓለም አቀፋዊና አህጉር አቀፋዊ እንዲሁም ሀገር አቀፋዊ ኩነቶችንም በማስተናገድ በኩል ትልቅ ልምድን አዳብራለች። ይሄ ልምድ ብዙ እሴቶችን በውስጡ በማሳደግ በኩል እጅግ በጣም እየዳበረ የመጣ ሁኔታን ያሳየናል። ወንድማማችነት፣ እህትማማችነት፣ እንግዶችን በኢትዮጵያዊ ጨዋነት ተቀብሎ ማስተናገድ፣ እንኳን ደህና መጣችሁልን በሚል መልካም ፊት መቀበልን በየጊዜው እየዳበረ የመጣና የከተማችን ሕዝብ በብቃት እየተወጣ ያለው እንደሆነ ማየት ችለናል።
በመዲና የሚከበሩ በዓላት አንድነትና አብሮነትን ከፍ ከማድረግ ባሻገር ለሀገር ኢኮኖሚ ከፍ ያለ አስተዋጽኦ ስለማድረጋቸውም ነው ከንቲባ አዳነች ያብራሩት።
እነኚህ በዓላቶች ወንድማማችነትና እህትማማችነትን እንዲሁም አንድነትን ማጠናከር ብቻ ሳይሆን የቱሪዝም መስህብ እየሆኑ ናቸው። ኢኮኖሚያችንም እየተነቃቃ ነው ያለው። በዚህ በኩልም መጠናከር ያለበት፣ ለወደፊትም ትምህርት ልንወስድበት የሚገባው ባህሎቻችን ብቻቸውን እንዲሁ እሴቶቻቸውን በማድመቅ የምናከብር ሳይሆን በየአጋጣሚው ሁሉ ለቱሪዝም መስህብ መዋል እንዲችሉ፣ ኢኮኖሚያችን እንዲያነቃቁ፣ ከድህነትና ከኋላ ቀርነት ውስጥ የሚያስወጡን እንዲሆኑ በሚገባ ልንጠቀምበት፣ ህዝባችንንም በዚህ መልኩ ልናነቃቃና አስተሳስረን ልንሰራ እንደሚገባ ያሳየናል።
በዓሉ ለከተማዋ ድምቀት ሆኖ ተጠናቋል ያሉት ከንቲባ አዳነች በከተማ የተከናወኑ የኮሪደር ልማት ስራዎችም ለአደባባይ በዓላት ተጨማሪ ድምቀት መሆናቸው ተረጋግጧል ብለዋል።
በዓሉ ለከተማችን ድምቀትን ጨምሯል። ከተማችንም በኮሪደር ልማት ደምቃ ለበዓሎቻችን ልዩ ድምቀትና ድባብ አላብሳለች። ይሄ ይበል የሚያሰኝ ነው። ከተማችንንም በዓላትን በሚገባ በጥንቃቄ በተገቢው እና ብቁ በሆነ አገልግሎት ማስተናገድን፣ ብዝሃነትን በተቀበለና ባከበረ መልክ ኢትዮጵያዊ አንድነትን ደግሞ በማንጸባረቅ እጅግ በጣም ጥሩ ልምድ ታይቷል። ይሄ ይበል የሚያሰኝ ወደፊት የምናጠናክረው ጉዳይ ነው።
የበዓሉን መልካም ገጽታና የሕዝቡን አብሮነት አጉልተው ላሳዩ የሚዲያ ተቋማትና ባለሙያዎችም ከንቲባ አዳነች ምስጋና አቅርበዋል።